ጤና ይስጥልኝ። የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር አማን ረሽድ ነኝ። በቅድሚያ አርዕስተ ዜና። የኢትዮጵያ ስፔሻሊቲ ቡና በከፍተኛ መጠን አደገ። 12 ካምፓኒዎች በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ለመሰማራት ፍላጎት አሳዩ። የጋና ሪፐብሊክ ከሰሃራዊ አረብ ዲሞክራቲክ ሪፐብሊክ ጋር ዲፕሎማሲያዊ ግንኙነቷን አቋረጠች። ኢራን የኒውክሌር መሠረተ ልማቶቿን ለመጠበቅ አዲስ የጸረ አውሮፕላን ሚሳኤል ስርዓት ይፋ አደረገች። አሁን ወደ ዝርዝር ዜናዎቹ አልፋለሁ። 12 ካምፓኒዎች በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ለመሰማራት ፍላጎት አሳዩ። ካምፓኒዎቹ ፍላጎት ያሳዩት መንግስት ተግባራዊ ያደረገውን የተሟላ የማክሮ ኢኮኖሚክ ፖሊሲ ማሻሻያ ተከትሎ መሆኑን የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። የፓርኩ ምክትል ስራ አስፈጻሚ ዶክተር እያሱ ነጆ ለጋዜጣ ፕላስ እንደገለጹት ፍላጎት ካሳዩት 12 ካምፓኒዎች ውስጥ አምስቱ ወደ ስራ ለመግባት ስምምነት ፈርመዋል። ከታይዋን የመጡ ባለሀብቶችም በቅርቡ ወደ ምርት ማምረት እንደሚገቡ አመላክተዋል። ባለፉት 4 ዓመታት ውስጥ በፓርኩ ስራ የጀመሩ ካምፓኒዎች ቁጥር 3 መሆናቸውን ጠቅሰው አሁን ላይ የማክሮ ኢኮኖሚ ማሻሻያውን ተከትሎ በተወሰኑ ወራት ውስጥ ስድስት ካምፓኒዎች ስራ እንደሚጀምሩ ጋዜጣ ፕላስ ዘግባለች። የኢትዮጵያ ስፔሻሊቲ ቡና በከፍተኛ መጠን አደገ። ኢትዮጵያ ወደ ተለያዩ ሀገራት የምትልከውን የስፔሻሊቲ ቡና መጠን ከ20% ወደ 45% ማደጉን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በባለስልጣኑ የገበያ መረጃና ደህንነት መሪ ስራ አስፈጻሚ ቸሩ ኮሩ ለጋዜጣ ፕላስ እንደገለጹት በኢትዮጵያ የቡና ምርት መጠን ከዓመት ወደ ዓመት በከፍተኛ ደረጃ እየጨመረ ይገኛል። በዚህም ሀገሪቱ የዓለም ገበያን መጠቀም የሚያስችላት በቂ የቡና ምርት ክምችት እንዲኖራት መደረጉን አብራርተዋል። አዳዲስ የገበያ መዳረሻዎችን በማስፋፋት በሚፈለገው ደረጃ ለመጠቀም እየተሰራ ነውም ብለዋል። አሁን ላይ በዓለም ያለው የቡና ገበያ የጨመረበት ሁኔታ እንዳለ ገልጸው በቀጣይ ወደ ውጭ የሚላከውን ቡና ሙሉ በሙሉ ስፔሻሊቲ ለማድረግ እየተሰራ እንደሚገኝ ሪፖርተራችን ሄለን ወንድምነው ዘግባለች። የጋና ሪፐብሊክ ከሰሃራ አረብ ዲሞክራቲክ ሪፐብሊክ ጋር ዲፕሎማሲያዊ ግንኙነቷን አቋረጠች። የሞሮኮ የውጭ ጉዳይ ሚኒስተር የአፍሪካ ትብብርና በውጭ ሀገር የሚኖሩ የሞሮኮ ዜጎች ይፋዊ መግለጫ እንዳመላከተው የጋና ሪፐብሊክ ከሰሃራዊ አረብ ዲሞክራቲክ ሪፐብሊክ ጋር ዲፕሎማሲያዊ ግንኙነቷን አቋርጣለች። መግለጫው ይህ ውሳኔ ከጋና የውጭ ጉዳይና ክልላዊ ውህደት ሚኒስተር ለሞሮኮ አቻው ባወጣው መደበኛ ሰነድ ይፋ መደረጉን አመላክተዋል። የጋና መንግስት ውሳኔውን በዲፕሎማሲያዊ መንገድ ለአፍሪካ ህብረት፣ ለተባበሩት መንግስታት ድርጅትና ለሞሮኮ መንግስት እንደሚያሳውቅ አረጋግጧል ብሏል። ኢራን የኒውክሌር መሰረተ ልማቶቿን ለመጠበቅ አዲስ የጸረ አውሮፕላን ሚሳኤል ስርዓት ይፋ አደረገች። የኢራን አብዮታዊ ዘብ ኤሮስፔስ ቡድን ይፋ ያደረገው ስርዓት የሀገሪቱን የኒውክሌር መሰረተ ልማቶችን መጠበቅ የሚያስችል መሆኑ ተነግሮለታል። በኢራን ታሪክ እጅግ ዘመናዊ የተባለው የጸረ አውሮፕላን ሚሳኤል ስርዓት በኢራን የኤሮስፔስ ቡድን የተገጣጠመ መሆኑ ተመላክቷል። 358 የሚል ስያሜ የተሰጠው ይህ የአየር መቃወሚያ የኢራን አብዮታዊ ዘብ ባደረገው ወታደራዊ ልምምድ ላይ የተሳካ ሙከራ አድርጓል። አዲሱ የጸረ አውሮፕላን ሚሳኤል ስርዓት 30 የአየር ላይ ኢላማዎችን ለማምከን የተሰጠውን ተልዕኮ አሳክቷል። የሚሳኤል ስርዓቱ ከማንኛውም ቦታ በኢራን የአየር ክልል የተተኮሰን ሚሳኤል መትቶ ማክሸፍ እንደሚችል ተነግሮለታል። ዘገባው የዘ ታይም ኦፍ ኢንዲያን ነው። ተከታታዮቻችን፣ የዕለቱ ዜናዎች እነዚህን ይመስሉ ነበር።